የከፍተኛ የትምህርት ተቋማት የምርምር ስራዎችና የጥናት ውጤቶችን ወደ ተግባራዊ የምርምር ውጤቶች ለመቀየር፣ ፖሊቴክኒክ ኮሌጆች ደግሞ በምርምር የታገዙ ቴክኒካዊ ክህሎቶችን ወደ ምርት ለመቀየር በቅንጅት የማህበረሰቡን ችግሮች መፍታትን ዓላማ ያደረገው ጥምረቱ በ2009 ዓ.ም የተመሰረተ ነው። የዩኒቨርሲቲ ፖሊቴክኒክ ኮሌጆች ጥምረት ባለፉት 2 ዓመታት ወደ ህብረተሰቡ ወርደው ችግሮችን መፍታት የቻሉ የቴክኖሎጂ ውጤቶችን መፍጠር፣ የማሻሻልና የመቅዳት ተግባራት መከናወናቸውን ነው በባህር ዳር ከተማ በተደረገው የትስስር መድረክ የተገለጸው።
የሰሜን ሸዋ አካባቢ በተለይ ከፍተኛው አካባቢ ደብረ ብርሃንን ጨምሮ የወተት አምራች አካባቢ ነው። ወተትን የሚናጠው የሚዘጋጀው በባህላዊ መንገድ ነው። ይሄን ሊያሻሽል የሚችል ቴክኖሎጂ እንደዚሁ ሰርተን ወደ ተጠቃሚ የሄደበት ሁኔታ አለ። ዋናነት ደግሞ በዚህኛው አሁን እየሰራን ያለ ነው ተሻሻለች የማረሻ ከፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት ጋር በመሆን ተሰርቷል፣ ተሞክሯል።
ሌሎች በርካታ ኢንተርፕራይዞች የሚጠቀሙበት፣ በተለይ አነስተኛና ጥቃቅን ኢንተርፕራይዞች የሚጠቀሙባቸው የቴክኖሎጂዎች፣ በጣም ብዙ ቴክኖሎጂዎች፣ even አርሶ አደሩ በመውቂያነት በማጨጃነት የሚጠቀምባቸው ቴክኖሎጂዎችም ጫፍ የደረሱ አሉ። Shelf ላይ ያሉ ወይም ደግሞ በ prototype ደረጃ ያሉ ምርምሮችም የቴክኖሎጂ ውጤቶችም አሉ። ስለዚህ እነዚህን ይዘን እስከ መጨረሻው ዳር የማድረስ ስራ ይጠይቀናል ማለት ነው እና ቅንጅቱ አስፈላጊነቱ ከዚህ አንጻር።
ጥምረቱ በምርምር የታገዙ በርካታ የቴክኖሎጂ ስራዎችን ቢያከናውንም የሚፈለገውን ያህል ተግባራትን ለማከናወን የተናጠላዊ ኃላፊነቶች መደራረብና የበጀት እጥረት እንቅፋት መሆኑን የክልሉ ሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን ኮሚሽነር ዶክተር ሰብስበው አጥቃው ይገልጻሉ።
ቴክኖሎጂ ሂደት ነው። ሂደቱ ራሱ አንዱ ቴክኖሎጂ ነው እና ይህን ሂደት ወደ ውጤት የመቀየር ስራ በጋራ መሰራት ስላለበት፣ ውጤታማ የሆነ ስራ መስራት እስካለብን የቅንጅታዊ አሰራር መጠንከር መቻል አለበት።
ከቴክኖሎጂ ፈጠራና ሽግግር ባለፈ በተግባራዊ የምርምር ስራዎች የህብረተሰቡን ችግሮች መፍታትን ዓላማ ያደረገው ጥምረቱ በክልሉ የሚገኙ 10 ዩኒቨርሲቲዎችና 10 ፖሊቴክኒክ ኮሌጆች ያቀፈ ነው። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው።